ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይቢ እንግዲህ ኢንሻአላህ ምንጊዜም ለምታበረታቱኝ እህቶች ከልብ እያመሰገንኩኝ ኢንሻአላህ እኔም ደግሞ እንግዲህ አንዳንድ የረመዳን አስቤዛ እህቶች የሚያዙኝን አላህ ያገራልኝን የምሰራውን እናንተ ማሳያችኋለሁ ቢኢዝኒላህ አዘወጀል። እናንተ ማበረታቱኝ ኢንሻአላህ። እንግዲህ ያው ረመዳን እየደረሰ ይመስላል ድባቡ። ኢንሻአላህ አላህ ለረመዳን አድርሷቸው ኸይር ሰርተው ያኔ ባፍ ብቻ ሳይሆን ማውራት በጣም ቀላል ነው፣ ተግባር ነው። አላህ የተግባር ሰዎች አድርጎን ኢማናቸውን አድሰውበት ተደስተውበት ከሚያልፉት አላህ አድርገን የወንጀላችንን ማራገፊያ ቢኢዝኒላህ አዘወጀል ኸይር ስራ ከሚቋደሱት አላህ አድርገን ኢንሻአላህ ሀባይብ። እና እንደዚሁም እንግዲህ በርበሬም ዋጋው ስንት ሆነ ምናምን የምትሉኝ እህቶች የነበራችሁ በዚሁ አጋጣሚ ኢንሻአላህ ላሳያችሁ ማለት ነው። ይኸውላችሁ በርበሬው በጣም ቆንጆ በርበሬ ነው የመጣው። አሁን እንግዲህ ወቅት ወቅት አለ የበርበሬ። አንዳንድ ጊዜ በርበሬ በአንድ አቅጣጫ በኩል እንጂ በሌላ አሁን ለምሳሌ ወደ በብዙ አቅጣጫ ነው በርበሬ ወደ እኛ ሀገር ወደ መርሳ የሚገባው ማለት ነው። እና በርበሬው ራሱ ይለያያል። አሁን ላይ ደግሞ ማሻአላህ የሚገባበት ሰዓት ስለሆነ በጣም ምርጥ ምርጥ በርበሬ አለ። አልሐምዱሊላህ አላህ ሀገራችንን ሰላም ያድርግልን። በሰላም በአፊያ የምንኖር አላህ ያድርገን። እናንተንም አላህ ይጠብቃችሁና እንግዲህ አሁን ላይ ያለው ዋጋ መርሳ አሁን ትናንትና ቅዳሜ፣ ትናንት ወዲያ አይደለ ትናንት ወዲያ ቅዳሜ የነበረው ዋጋ ልንገራችሁ። የወደፊቱን ደግሞ ኢንሻአላህ መጪውን ሊቀንስም ይችላል ሊጨምርም ይችላል። እና አሁን ይሄ የተገዛው ዋጋው በዋናነት 3 ኪሎ 4 ኪሎ 5 ኪሎ ለሚገዙት 420 ብር ነው እኛ ጋር መርሳ ማለት ነው። በነገራችን ላይ ወደ ደሴ ኮምቦልቻ ምናምን ሀይቅ ዋጋው የበርበሬ ዋጋ ከኛ የተሻለ ነው። በዚሁ አጋጣሚ እዛ ቤተሰብ ካላችሁ እንደዚሁም ትራንስፖርት የሚሰራ ዝም ብሎ እግር መንገዱን የሚመጣ ካለ በገጠመኝ ማለት ነው። እግር መንገዱን የሆነ ብሎ ተሂዶ ምናምን ሳይሆን እሱ ትንሽ ትራንስፖርት ምናምን ሊኖረው ይችላል። ብቻ እንደዚህ አጋጣሚ ከተገኘ ከወደዛ ቢመጣ ዋጋው ቅናሽ ነው ማለት ነው። እኛ ጋር ግን 1 ኪሎ 450 ነበር መክረሚያውን፣ አሁን ግን 420 400 ይገዛሉ። እኔ ግን ለእኔ ለብቻ አይደለም፣ ያው የኔ መሰል ካለ በብዙ የሚገዛ የዋጋ ቅናሽ አለው። ገብቷችኋል? እና እኔ ደግሞ የእህቶችን ትዕዛዝ በርከት አድርጌ ነው የገዛሁት። ግን ይህን ስላችሁ አንድ ላይ አስመዝኜ ሳይሆን ለምሳሌ የአንዲቷ እህቴ 10 ኪሎ ከሆነ 10 ኪሎ ለብቻ፣ የአንዲቷ 15 ከሆነ 15 ለብቻ እንደዚህ አጠራቅሜ የገዛውና ዋጋው ይቀንስልኛል። ስንት ሆነልኝ? 370 ብር ሂሳብ ሸጠልኝ ማለት ነው። እና ይሄ ሲሆን ለእናንተም ጥቅም ነው ብዬ ስላሰብኩኝ ማለት ነው። እና ኢንሻአላህ አሁን ይሄ የተገዛው በ370 ብር ሂሳብ ነው። ግን ቅዳሜ ነፍስ አብረን ሂደን 420 ብር ነው እያስመዘነችው ጎረቤቴ ማለት ነው። ለምን የእሷ እንትን ስለሆነ በትንሹ ስለሆነ የገዛችው እና እንደዚህ ይለያያል ማለት ነው። እንደ ብዛት እንደ ማነሱ ይለያያል። እና እንግዲህ ሀባይቢ ይህንን ይመስላል ዋጋው ያለው ዋጋ ማለት ነው። ባቄላ ደግሞ አሁን ላይ 140 ብርም 130ም አለው። እንግዲህ የእቃው ደግሞ አለው ጥራትም ነቀዝ የወጋው እንደዚህ ነገር ስለሚኖር እኔ በ140 ሂሳብ ነው የገዛሁት። ባቄላ እንኳን በጣም ብዛት አለ። እርግጥ ግን ያኔ ከአንድ ሰው ብዙ ስለማታገኙ ለጊዜው ተለቃቅሞ ተዘጋጅቶ የተቀመጠው ያን ያህል ብዙ ላይሆን ስለሚችል በርበሬ ግን በብዛት ነው የሚያመጡት። ይሄ ባቄላው ግን የዕለት ዕለት የሚሸጥላቸውን ለቃቅመው ትንንሹን ለብቻ ትልልቁን ለብቻ እንደዚሁ በቃ ነቀዝ የወጋውን ለቅመው ምናምን አዘጋጅተው ስለሚሆን ያን ያህል እኔ የፈለግኩትን ላላገኝ ስለምችል እንደዚህ ከአንድ ቦታ ስለማይሆን ማለት ነው። አለኩል ያህል በ140 ሂሳብ ነው የገዛሁት ባቄላውን። ሊዘጋጅ ነው እላችኋለሁኝ። ኢንሻአላህ አዘገጃጀቱንም አሳይ ምናምን ያላችሁቶችም ነበራችሁ። ያው እንግዲህ ይሄ ሽሮና በርበሬ እርግጥ ለማንም ለሀበሻ ልጅ የሚጠፋ አይደለም። ቢሆንም ግን ያው ዝሮ ዝሮ በተለይ በልጅነት ወደ ስደት የወጣ ነው ሀቂቀተን እንዴት ሽሮና በርበሬ እንደሚዘጋጅ ምናምን አናውቅም። እኔ ራሷ በፊት አሁን አላውቅም ነበር፣ ግን ሀገራችን ስንሆን 3 ወር 4 ወር 5 ወር ስንቀመጥ ሱብሃንአላህ ይለመዳል ማለት ነው። እንዲሁም እናንተ ደግሞ ትንሽ ቆየት ብላችሁ ሌላ አለማመጅ ትሆናላችሁ ማለት ነው። እና ጠፍቶ አይጠፋም ኢንሻአላህ። እንግዲህ ይሄ ነጭ ሽንኩርት ነው። ያው ዝንጅብል ምናምን ያስፈልገዋል እርጥቡ ማለት ነው። በኋላ ደረቅ ቅመም ያው ብዙ ነው ቅመሙ ተዘርዝሮ አያልቅም። ያው ግን አሁን ለአሁኑ የሚያስፈልገው እርጥቡ ይሄ ነጭ ሽንኩርት በተለይ ለሽሮ አሁን አህምሼ ዋናው ነጭ ሽንኩርት ነው። ይሄ ከሌለው በኋላ ላይ ደረቅ ቅመም ቢገባ ምናምን ሽሮ ይቆለቆላል እንጂ ትርጉም የለውም። እና ነጭ ሽንኩርት ወሳኝ ነው ማለት ነው። ጅንጅብሉም እንደዚሁ ቀይ ሽንኩርት ደግሞ ተጨቅጭቆ ሲደርቅ ተቆልቶ ቢገባ ጣዕሙ በጣም አሪፍ ነው ማለት ነው። እና ዝንጅብሉ አሁን ይህንን የገዛሁት ነጭ ሽንኩርቱም ዋጋው አልሐምዱሊላህ በ450 በ400 ብር ድረስ እንትን ብለናል ገዝተን አዘጋጅተናል። አሁን ግን ማሻአላ ዋጋው አልሐምዱሊላህ ደህና ነው። 270ም 80 የሚገዙ አሉ። ነጭ ሽንኩርት ስለሆነ እኔ 300 ሂሳብ ነው የገዛሁት። ትልቁት እንዳለ ወዳቂ ነገር የለውም፣ ልቡ የሞላ ነው ማለት ነው። ከዛ ይሄ እንትኑ ኮረሪማው በጣም ምንድን ነው የሚባለው ይሄ ጭናዳሙ እሱም ቀንሷል። ድርቅ ሲሆን አይገኝም። አሁን ላይ ማሻአላ ሞልቷል። 10 10 ብር ነው የገዛሁት። በፊት አሁን የ20 ብር እንኳን ትንሽ ነበረኝ እና እንደ ወቅቱ ሁኔታ ነው። ወቅቱ አሁን ላይ አለ፣ ሁሉም ሰው ያመጣዋል። ማሻአላ ሞልቷል። አያችሁት? ፍሬ ነው ያኔ ቅጭጭ ያለ ነገር አይደለም። ይሄ 10 10 ብር ማለት ነው። አንዱ አንዱ ይበቃዋል። ገፍነን እንዳያደርግ ለሽሮ ለበርበሬው አንዳንድ ይበቃዋል ማለት ነው። እና ዝንጅብሉ ደግሞ ዝንጅብሉ እንኳን በፊት 100 ብር ነበር፣ አሁን 120 ነው ኪሎ። ያው አንድ አንድ ኪሎ ይበቃዋል ብዬ ስላሰብኩ ነው። አለኩል ያህል እንደዚህ ብሎ ነው የሚዘጋጀው። እንግዲህ ኢንሻአላህ በቀጣይ ደግሞ ያው ጤፍም ተገዝቷል፣ እህልም ያላችሁኝ ያሉ ተራ ነው። ሁሉ ነገር አንድ ቀን አይገኝም። አንዱ ተራ ሲዋል የሌላው ተራ ስለሚረፍድ ደግሞ በሂደት ሌላ ቀን ያው አንዱን ሌላ ቀን አንዱን። ይሄ በጣም ቆንጆ ጤፍ ነው። ዋጋው ግን ከ140 ጀምሮ አሁን ጤፍ እስከ 140 ወርዷል ማለት ነው። ግን ጤፍና ጤፍ አንድ አይደለም። አሁን የዘንድሮ ጤፍ በተለይ በጣም ፈታኝ ነው። በጣም እንትን ብሎባቸዋል። ዝናቡ ምናምን ስላበላሸው ወደ ራቅ ራቅ ወደ ያለው ሀገር ነው እንትን ደህና ጤፍ ያለው። አለኩል ያህል እስከ 175 ብር ድረስ ነው ጥሩ ጤፍ ማለት ነው። እና ያው ኢንሻአላህ ጤፉን ደግሞ በደንብ ውጭ ላይ አድርጌ አሳያችኋለሁ። አሁን በደንብ አይለይላችሁም ስንት እንደተገዛ እንዴት እንደሚሆን ያው ወጥቶ ስለሚበጃጅ ጤፉ የዛን ሰዓት ኢንሻአላህ ውጭ ላይ አሳያችኋለሁ ማለት ነው። በጣም ቆንጆ ጤፍ ምንም ወጪ የሌለው ጤፍ ነው የገዛሁት። ጥሩ ነገር ቢገዛ አያጎዳም። ለምን ግን አርሲ ኩርሲ ውሃ ተገዛ በወንፊቱም በምንም ሲንደቀደቅ ምናምን በወጪ ይጠፋል። ያን ብር የቆጠብነው ብር ወጪ ላይ ያው ወጪ ነው ማለት ነው። ስለዚህ አያችሁት፣ በጣም ምርጥ የእንጀራ ጤፍ ነው። አሪፍ ነው። ኢንሻአላህ በቀጣይ ቪዲዮ ያሳያችኋለሁኝ። አሁን ወደ ሌላ ስራ ልሄድ ያው ቸኮል ስላልኩ ነው። ሀባይብ አበረታቱኝ እላችኋለሁኝ። ያው እንግዲህ ሀባይቢ ሽሮና በርበሬ በተለይ የእንጀራም ቢሆን ማለት ነው ወቅት ያስፈልገዋል። አሁን እኛ ሁሉ ነገር እኛ እንደፈለግነው አይደለም። ዛሬ አዘን የዛሬን ቀን ይደርሳል የሚያቸኩል ምናምን ትዕዛዝ ከሆነ አይሰራም። ምክንያቱም አሁን ምሳሌ ከቅዳሜ ፀሐይ ወጣ፣ ትናንትም እሑድ ዛሬም ዘግቶ ነው የዋለው። በጣም ደመና ነው እንትን ደመና ነው በቃ ቅዝቅዝ ያለ ውሃ ነው የሚነፍሰው። ስለዚህ የዛን ሰዓት እንግዲህ ማድረቅም አይቻልም ምንም አይቻልም። አማራጩ ምንድነው? ቁጭ ነው የሚለው እና ኢንሻአላህ ቀደም ማለቱ ለዚህ ለዚህ ኸይር ነው። ግን ይሄ ዱቄቱ ዘይቱ ምናምን ችግር የለውም። 8 ቀን ሊቀረውም ሲል 3 ቀን ሊቀረውም ሲል ምንም ቢሆን ብድግ ብሎ የሚሄድ ነገር ነው። ይሄ ግን የሚዘጋጅ ነገር ሀቂቀተን ትንሽ ወቅት ይላል፣ ሶብር ይጠይቃል እላችኋለሁኝ። አላህ ሱብሃነሁ ወተዓላ እንግዲህ ኸይር ኸይሩን ያመላክተን፣ ሐላሉን ስራ ይወፍቀን። አብሽሩ። እናንተንም ሰላም ያድርጋችሁ፣ ሀገራችንን አማን ያድርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።